ባልሽን አስተዋውቂን። አፋቱኛ አፋቱኛ።
እውነትም አፋቱኝ።
የለም እኮ እሱ እዚህ እኮ አይደለም የሚኖረው ኢትዮጵያ። ይሄ የእናቴ አባቱ ቤት ነው እንጂ የእሱ አይደለም፣ የዘመድ ነው። የእናቴ አባቴ ቤት የእኔ አይደለም፣ የአባቴ ቤት ነው አይደለም፣ የእኔ ግን አይደለም። ይሄም እንደዛው እሺ። እና እሱ ደግሞ እዚህ ሀገር አይደለም የሚኖረው፣ ደጋግሜ ነግሬያቸዋለሁ። የት ነው ልታፈላልጊ?
ኧረ እንዳትነግሪያቸው ለምዬ።
አንድም ተስላሴ
እኮ።
ይታየኝ እኮ ይዤው መጥቼ ምናምን ሰላም ጤና ይስጥልኝ ሰላም ብላቸው ተዋወቃቸው ላስተዋውቅክ prank አርጌ ተኝተህ ምናምን እንደተኛ ሰው ሆነልኝ። ከዛ የሆነ ነገር ሳረግቡ ብለጮ እመቤቴ my God ኧረ መቼም አይሰራም። ሳቄ ነው የሚያመልጠኝ እኔ ራሴ ማለት ነው። ምን አቶ ሲጀምር እንደዚህ አይነት ውስጥ የሚገባው እኔ እንኳን እንደዚህ ለምሰራው ምን አለ እኔ እና እሱ እንደምንጣላ እኔና ፈጣሪ ነን የምናውቀው። ሚሊየን ይታያል ይታየኝ ነበር። Okay ይመችሽ። Okay።
ባልሽ ብታመጪ ማለት ነው።
አደርጋለሁ። አስታርቀሽ ደብቂ፣ አስረቅለሽ ነው ደብቂው። እንዴት አመሸሽ? አንድ ልጅ ሳትወልጂ አረጀሽ። እሺ ዱአ አድርጊ፣ ጸሎት አድርጊ የኔ ውድ። አሁን ግማሻችሁ ሰላት ትሰግዳላችሁ። እኔ ጸሎት ላይ ሰነፍ ነኝ። የምበላውን ምግብ እንኳን ወይ ቢስሚላ ወይ በስማም ብዬበት አላውቅም። ዝም ብዬ ነው የምበላው። ስለዚህ እኔ ጸሎት ላይ ሰነፍ ነኝ። የአንዳችሁ ጸሎት ሊሰማ ይችላል። ሰላት በሰገዳችሁበት በኩል የሆነች የሰከንድ ነው።
አላህ መንታ መንታውን ይስጥሽ ለምዬ።
ክርስቲያን ከሆናችሁ ደግሞ ለየተንቢ ልጅ ስጣት ብላችሁ ጸሎት ማድረግ።
ያ ረብ።
ለካፊር ዱዓ አናረግም። ይደረጋል ያኔ ወድ ግዴታሽም ነው።
ወይኔ አንዳንዶቻችሁ እኮ አላህ ልቦና ይስጣችሁ። ምን ችግር አለበት አላህ ይስጥሽ ብትሉ። ያ አላህ።
ታከብረኛለሽ። ቢርበኝ ሁላ የማብላት ግዴታ አለብሽ። እኔ ተርቤ ካፊር ስለሆንኩ አንቺ ሙስሊም ስለሆንሽ ጠግበሽ ብትተኚ ጀሀነም ነው የምትገቢው። ቁርአኑ እንደዛ ነው የሚያስተምረው። Okay፣ የማላውቅ መስሎሽ ከሆነ ተሳስተሻል። እሺ የት ነሽ ለሚ? Okay ዝም በያቸው ለሙ። አይ ምናልባት ማታ ከሆነ ላስረዳት ብዬ ነው። Okay ቢርብሽ መብላት እንችላለን፣ ግን ዱዓ አናረግም። እሺ አታርጊ የኔ ውድ አናስገድድም። እሺ አንድ okay አሩ ነው። Okay እኔ ዱዓ አደርጋለሁ። አድርጎ አድርጎ።
የኔ እናት አላህ መንታ መንታውን ይወፍቅሽ። የኔ ቆንጆ።
ቢችሉ ሃይማኖትን እንዲከተሉ ዱዓ አድርጉላቸው። በሃይማኖት ውስጥ ተደብቃችሁ ስታራምዱ በጣም ነው የምትገርሙት። ያለ አዋቂነት ማለት ነው። ያለ አዋቂነት ስለማታውቂ ነው። የኔ ውድ ብትችሉ ወደ እናንተ አታስገድዱ ይላል። አታስገድዱ ዱዓ አድርጉ ይላል። አያችሁ ወይኔ ታወኝ እስኪ ሃይማኖት ጦርነት አይበርድም። ሶሪያ ነው የሚሆነው ሀገራችን። ተው ተው ተው፣ ተከባብረን ያለ ነው። ተከብሬ አክብሬ ሃይማኖቱን ስለማቀው እስልምና ሃይማኖት እኔ በሰው አልለካውም። የኔ ውድ በተአምር ብዙ ይባላል አይደለ? አይለካም። በሰው አስተሳሰብ የሚለካ ሃይማኖት አይደለም። በቃ ማንበብ ቀላል ነው። ደግሞ ተጠቀሙበት። አረብ ሀገር አይደል ያላችሁት? ዝም ብላችሁ እንዳመጣላችሁ አንዱ እሪ ሲል አንዱ ለአንዱ ሃይማኖት ጥላቻ ያለበት ሁላ አፉ ሲዘረጥጥ ሰምታችሁ ያ ትክክል ነው ማለት አይደለም። ገባችሁ አይደል?
ሀገር ነው ያላችሁት። አረበኛ ልመዱ፣ ቁርአን አንብቡ፣ ከዛ ታውቁታላችሁ። ሰው መሆን ምን ማለት ሰውኛ። አረቦች እንኳን እኛን ክርስቲያኖች ከነ መስቀላችን እንደዚህ ተቀብለውን አብረውን እንደ ልጅ እንደ እህት እንደ አሰሪ እንኳን አይደለም፣ እንደ ልጅ እንደ እህት እንደ ቤት አብረን 9 ዓመት፣ 10 ዓመት፣ 15 ዓመት፣ 5 ዓመት እንኖራለን። አብረን እንበላለን። አብረን በአንድ ትሪ በአንድ ሱፍራ አብረን እንሄዳለን፣ አብረን እንመጣለን። ሃይማኖታቸውን ስለሚያውቁት ነው። እኒህ ግን አንዳንድ ልጆች ሃይማኖታቸውን ሳታውቁ ከነሱ የሆነ ያህል ራቁ፣ ከነሱ የሆነ ያህል ሜትር ራቁ ይላል። አይልም፣ እንደዛ አይልም። ስላላወቅሽ ነው፣ ስለማታውቂ ነው። እኔ ብዙ መናገር ስለማልፈልግ ነው። መልካምነት ቢያንስ ከአረቦች ተማሩ። መልካምነት ማለት ነው። ኧረ ወየው። ነገ ሻሃዳ እይዛለሁ። ያዢ ውድ።
ለምዬ የኔ ጀግና እህት፣ የኔ ጠንካራ፣ አላህ መንታ መንታውን ልጅ ይወፍቅሽ። መንታ መንታውን የእውነት አያልቅበትም እና መንታ መንታውን ወንድ ሴት እያለ ይወፍቅሽ። እና በጣም የገረመኝ አንዳንድ commentator ኦች የእውነት በጣም ነው የምታሳዝኑት፣ በጣም ማለት ነው። እኔ አንዳንድ ጊዜ live ላይ ለረጅም ሰዓት መቀመጥ የምጠላው ለዚህ ነው። ያላስፈላጊ comment ትጽፋላችሁ፣ የዛ comment መልስ ለመመለስ ሌላ ውስጥ ይገባል ማለት ነው። ለማንኛውም እውነት በጣም ገርማችሁኛል ማታ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ ለሚናት ሙሉ ለሙሉ ለሚናት የለሚ ቪዲዮ ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እና እንግዲህ መግቢያ ላይ እንደሰማችሁት ባልሽን አሳይን እያሉ ነበረ። ልታፋቱኝ ነው አፋቱኛ እያለች ነበር ማለት ነው። እንግዲህ ባሏም ያለበት ሀገር እየተናገረች ነበር። ሀገሩ ስሙን ባትናገርም ለሚ ብዙ ጊዜ ተናግራለች። ባሏ አጠገቧ እንደሌለ ሰው ሀገር ላይ እንዳለ ብዙ ጊዜ ተናግራለች ማለት ነው። እያወቃችሁም እየደጋገማችሁ ትጠይቋታላችሁ። ከዛም አልፋችሁ ደግሞ አንድ ዘር ሳታፈሪ አንድ ልጅ ሳትወልጂ እንዲሁ አረጀሽ የምትሉ ብዙ commentator ኦች አላችሁ። የሰውን ሞራልን የምትነኩ የእውነት ገንዘብ ገንዘብ እያልሽ ብዙ ጊዜ ቤቷ ላይ የሚታየው ይሄ ነው። ገንዘብ ገንዘብ እያልሽ ልጅ ሳትወልጂ አረጀሽ፣ ሳታገቢ አረጀሽ። ለምለም ብዙ ጊዜ ተናግራለች እንዳገባች፣ የትዳር አጋሯ አጠገቧ እንደሌለ፣ ስደት ላይ እንዳለ ተናግራለች ማለት ነው። ነገር ግን እናንተ የጨቅጫቃ ለቅሶ መልሶ መልሶ ይባላል። ሁሌ አንድ አይነት ትጽፋላችሁ ማለት ነው። እንዲሁም ደግሞ ልጅ ሳትወልጂ ያረጀሽ ስትሏት እንግዲህ የተናገረችው እጅግ በጣም ልብ የሚነካ ነው። እኔ በዱዓይ ወይም በጸሎቴ ጠንካራ ሴት ልጅ አይደለሁኝም። ስለዚህ አላህ ደግሞ ያው ፈጣሪ ልጅ እንዲሰጠኝ ዱዓ አድርጉልኝ ወይም ጸሎት አድርጉልኝ፣ ያንዳችሁ ዱዓ ወይም ያንዳችሁ ጸሎት ይሰማል አለች ማለት ነው። እንግዲህ የመለሳችኋላት መልስ የሚያሳዝንና የሚገርም ነው። ካልቻላችሁ የማይቻል ነገር ከሆነ እኔንም አረሙኝ፣ ምናልባት ማለት ነው። የማይቻል ነገር ከሆነ ለምን መልስ ትመልሳላችሁ? ዝም ብላችሁ ብታልፉ ምን አለበት? ዝም ብላችሁ ብታልፉ ማለት ነው። ምናልባት እንኳ እውነትም ያ ነገር የማይቻል ነገር ከሆነ እውነት እኔ ጋር መጥታችሁ እዚህ ጋር በ comment እንድታሳውቁኝ እፈልጋለሁ ማለት ነው። እውነት አንዳንዴ በዝምታ አለፉ። በቃ ሁሉ ነገር ጨርሼ ካልተናገርኩ አትበሉ። ሁሉ ነገር ጨርሼ ካልጻፍኩ አትበሉ። ነውሩ ነው የእውነት አሳዘናችሁ። አንድ ሰው ፈልጎ ያጣውን ነገር ምናልባት እንኳ በእናንተ ዱዓ በእናንተ ጸሎት ከሰጠኝ ዱዓ አድርጉልኝ ጸሎት አድርጉልኝ ሲል ያን ሰው አያሳዝናችሁ? እውነቴን ነው የምላችሁ። ምናልባት እንኳ የሆነ ውስጣችሁ ሩህሩህ ከሆነ ያሳዝናችኋል። ነገር ግን አንዳንዶቻችሁ የእውነት ልባችሁ ምን አይነት እንደሆነ አላሁ አለም አላቅም። እና አንዳንዴ መልካም ነገር ተናገሩ በአንደበታችሁ ማለት ነው። ጥሩ ነገርን አስቡ፣ ለሰዎች ጥሩ ነገር ተመኙ። ያልሆነ comment ን አትጻፉ። በቃ ነገ ምን እንደሚገጥማችሁ አታውቁም። እናንተ እንኳ ያ ነገር ብታልፉት፣ አላህ ሰጥቷችሁ ብታልፉ በልጆቻችሁ የምታዩት ነገር ሊኖር ይችላል። እና የእውነቴን ነው የምላችሁ። እኔ ያልሆነ comment የምትጽፉ እህት ወንድሞቼ አላህ ልቦና ይስጣችሁ ነው የምለው። ለምዬ በድጋሚ የኔ ውድ እህት አላህ መንታ መንታውን ይወፍቅሽ፣ አላህ መንታውን ይስጥሽ። ሴት ወንድ መጠራሽን አላህ ይስጥሽ። በልጅ አይጨከንም። እውነቴን ነው። ልጅ የወለደ፣ የልጅ እናት የሆነ፣ ስለ ልጅ ፍቅር የሚያውቅ በልጅ አይጨክንም። እኔ ለማንም ለጠላቴ ዛሬ ሞቴን ዛሬ መጥፎ ነገሬ ለሚመኝ እንኳ አላህ ልጅ ይስጠው ብዬ ነው ዱዓ ማደርግለት ማለት ነው። በልጅ ቀልድ የለም ውዶች፣ የእውነቴን ነው የምላችሁ። ምናልባት እንኳ እንደዚህ አይነት ጽሁፍ የምትጽፉ፣ እኔ አልናገርም። አሁን እዚች ጋር እንደዚህ እንደዚህ ልል አልፈልግም። እንደዚህ አይነት ነገር የምትጽፉ ምናልባት እንኳ ልጅ ያልወለዳችሁ የልጅ ፍቅር ያላወቃችሁ ትሆናላችሁ ብዬ ነው የማስበው። የወለደች እናት ወይም ደግሞ የወለደ አባት እንደዚህ አይነት comment ን ይጽፋል ብዬ አላስብም። እና ወደ ራሳችሁ ተመለሱ። የእውነት ከቻላችሁ መልካም ነገር መመኘት ለሰው፣ ካልቻላችሁም ደግሞ ዝምታ ለማንም አልገደለም። በግድ እጃችሁን ይዞ የሚጽፍ ሰው ማንም የለም እና ሰላማችሁ አላህ ያብዛልኝ። በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye።